ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልነውን መረጃ ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ከአባይ ፀሐዬ ወደ ሙፈሪሃት የተደረገ ሽግግራዊ መጅልስ። እንደ ፌዴራል መጅልስ በዘመናት መካከል በገዢዎቻችን መቀለጃና ማፌዣ ተቋም ያለ አይመስለኝም። ተቋሙ ብዙ ተስፋ ቢጣልበትም በውስጥና በውጭ ጠላቶች አማካኝነት እንዳይሆን መሆኑን መስማት በጣም ያሳዝናል፣ ያስቆጫል። በዚህ ውስጥ የመንግስት ሚና ከፍተኛ ነው። በነገራችን ላይ በአንድ ወቅት የመጅሊሱ አድራጊ ፈጣሪ የነበረው አባይ ፀሐዬ ነበር። እሱን ሽፈራው ተክለማርያም ተካው። አሁን ደግሞ ወይዘሮ ሙፈሪያት ነች ከመጅልሱ ጀርባ የቆመችው ባለስልጣን። ወይዘሮ ሙፈሪያት በፎቶ ላይ የምትመለከቱትን ሼህ አህመድ የሚባልና በቀድሞ መጅልስ የሀጅና ኡምራ ዘርፍ ኃላፊ፣ መጅልሱ ውስጥ ዋና ዘረፋ ሲፈጸም የቆየው በሀጅና ኡምራ ዘርፍ እንደሆነ ይታወቃል። ሆኖም ሲዘርፍ የኖረን ግለሰብ በደብዳቤ አዛ የመጅልሱ ዑለማ ምክር ቤት አባልና ስራ አስፈጻሚ እንዲሆን አድርጋለች። አስቡት እንግዲህ በሸራተኑ ጉባኤ ከተመረጡት ዑለማዎች ውስጥ ያልነበረ ግለሰብ በሙፈሪያት ደብዳቤ መጅልሱ ውስጥ አዛዥ ሆኖ ሲገባ፣ በጉባኤው ከተመረጡት 26 ዑለማዎች 13ቱ ግን ከመጅልሱ ተባረው የደረሱበት እንኳ አይታወቅም። የቀድሞ ዘራፊ መጅልስን እስር ቤት በመላክ የመጅልስ ይቅርታም የቀድሞ ዘራፊ መጅልስን እስር ቤት በመላክ ፈንታ የመጅልስ ኃላፊ አድርጎ የሚሾም መንግስት ራሱን ዞር ብሎ መመልከት ገና አልጀመረም ማለት ነው። ነገረ መጅልስ። ህገወጥ ሆነውና መጅልሱን ለማፍረስ የግል መረብ ሴራ እየሰሩ ያሉ ለተጠያቂነት ያልቀረቡት ጥቂት የዑለማ ምክር ቤት አባላት የልብ ልብ ተሰምቷቸው ቦርዱን አገዱ። ይህ አልበቃ ብሏቸው መግለጫ ሰጥተዋል። በመግለጫውም ጊዜያዊ የሚባል የለም ቋሚ ነን እንዳሉ ኡስታዝ አህመዲን ጀበል አስነበበን። ይህ ትልቅ ንቀት ነው። እውነት በአስቸኳይ ምክክርና የእርምት አቅጣጫ ያስፈልጋል። ጉዳዩ በደንብ ከጀርባቸው ማን ነው ያለው የሚያሰኝ ነው። መንግስት በአስቸኳይ ከዚህ ሰዓት ጀምሮ በጉዳዩ ላይ ማብራሪያ ይሰጥበት ዘንድ ሰላም ሚኒስቴርን በቶሎ ማናገር የግድ ነው። በቶሎ ላልተወጡት የህዝበ ሙስሊም ብሎም ሀገር የጣለችባቸውን አደራ ይቅርታ ጠይቀው ቦታውን ዘጠኙ ኮሚቴ ጋር በመመካከር ለአዲስ ወደ ምርጫና ሰነድ ማጽደቅ ስራ በቀጥታ የሚገባ የሰው ኃይል ማስረከብ አለባቸው። የዚህ ቡድን ቅጥረኞች በማህበራዊ ሚዲያ ጸብ አጫሪና የመጅልሱ ጉዳይ እንዳይሳካ የሚያደርጉ ስሜታዊ የሚያደርጉ ጽሁፎችን እያሰራጩ ይገኛሉ። ሁሉም የማህበራዊ ሚዲያ ተጠቃሚ ሙስሊም እነዚህ አፍራሽ ኃይላት የሚለጥፉትን ልጥፍ ወይም post screenshot በማድረግ መረጃ አኑሩ። መች እንደሚጠቅም በቀጣይ ሂደቶች የምናይ ይሆናል። አደራ ችላ እንዳትሉት። ዘጠኙ ኮሚቴ ካሁኑ ሂደት በቂ ተሞክሮ በመውሰድ ተመሳሳይ ችግር በማያስከትል መልኩ አዲስ ተተኪ አመራርን መመልመል ይኖርበታል። ይህ ሲደረግ የግለሰቦቹ ፍላጎት፣ ብቃት፣ የቡድንተኝነት አጀንዳ አራማጅ አለመሆን፣ የሙሉ ሰዓት ስራ አድርገው ስራውን ለመቀበል ያላቸው ፍቃድና የመሳሰሉት ታይተው ከዘጠኙ ኮሚቴ ቋሚ ክትትል እያገኙ ቀጥታ ወደ ተግባር መግባት አለባቸው። አሁን ያለንበት ወቅት ለሀገር አቀፍ የመንግስት ምርጫ እየተቃረበ ስለሆነ በዚህ ሰዓት ወደ መጅልስ ምርጫ ማግባት አያስፈልግም።
ይሁን እንጂ አሁን ያሉትን የፌዴራል መጅልስ ሙሉ አመራሮች የዑለማ ምክር ቤትም ይሁን የቦርድ አመራር አካላት በማሰናበት እራሳቸው ተሰብስበው ይብቃን፣ አማናውን ባለማሰካታችን ይቅርታ ህዝብ ይረከበን ቢሉ ከማንም በላይ ለራሳቸው ብሎም ላካሄድ ቀላልነት ደግሞ ለሁሉም ሂደት መልካም ይሆናል። አዲስ አባላትን ባለው ቦታ ልክ በማምጣት በአንድ ወር ጊዜ ውስጥ ሰነዶችን ከልሶ ማጽደቅ፣ በቀጣይ 2 ወራት የመጅሊስ ምርጫ ቅድመ ስራዎችና የህትመት እንዲሁም የምርጫ አስፈጻሚ ኃይል የማደራጀት በአስቸኳይ ሰርቶ በሀገራዊ ምርጫ ማግስት ቀጥታ ወደ መጅልስ ምርጫ መገባት አለበት። ህዝበ ሙስሊም ጨዋነት የተሞላበት የድርጅትህን መልክ ማስያዝ ትብብር ላይ ንቁ ተሳትፎ ማድረግ ለሀገርህም ለእምነትህም ሰላም የሚደረግ የዜግነትና የሙስሊምነት ኃላፊነትህ ነው። አላህ ለኢትዮጵያ ሰላም፣ ለህዝበ ሙስሊሙ እልባት እንዲሰጠን እንማጸነዋለን። ለ6 ወር ተጠብቆ ለ20 ወርም ያልተንቀሳቀሰ መጅልስ። በሸራተኑ ጉባኤ የፌዴራል መጅልስ እንደ አዲስ ሲዋቀርና ቦርዱ ሲቋቋም በሙስሊሙ ማህበረሰብ ዘንድ ተፈጥሮ የነበረው ተስፋ ከፍተኛ ነበር። ይህ የሆነው መጅሊሱ አንዱ ጠንቁ ከነበረው የመንግስት ተጽዕኖ መላቀቁና በሙስሊሙ ስም ይነግድ የነበረው ቀድሞ መጅሊስ ቡድን ተጠራርጎ ወጥቷል ብሎ በማሰቡ ነው። በሸራተኑ ጉባኤ ይፋ የተደረገው ይህ የዑለማዎችና የቦርድ አመራር በ6 ወር ጊዜ ውስጥ የተዘጋጁ ሰነዶችን አጽድቆ ለምርጫ የሚያስፈልጉ ቅድመ ዝግጅቶችን አጠናቆ ለምርጫ መጅሊሱን እንዲያዘጋጅ ነበር የታጨው። ነገር ግን የታሰበው ሁሉ መና ቀርቶ ሙስሊሙ ተስፋ የጣለበት መጅልስና አመራር ይህ ነው የሚባል ስራ ለ20 ወራት 1 ዓመት ከ8 ወር ሳይሰራ ቆይቷል። ይህ ብቻ ሳይሆን ባለን መረጃ መሰረት በሸራተን ሆቴል ይፋ የተደረጉት 26 ዑለሞችና 7 የቦርድ አባላት እንደ ምክር ቤቱ የበላይ አመራር በምክር ቤቱ ወሳኝ ጉዳዮች እንደ ጠቅላላ ጉባኤ እስካሁን በዱባይ ካደረጉት አንድ ስብሰባ ውጭ አንዴም እንኳ እስካሁን መሰብሰብና በመጅልስ ጉዳይ አልተነጋገሩም። ይህ የብዙዎችን ቀልብ የሚሰብርና የሕዝብን አማና በአደባባይ ከመብላትም የከፋ ነው። በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ 9 ኮሚቴ ከባለሙያዎች 14 ሰው ያለበት ንዑስ ኮሚቴ በማዋቀር ለዘላቂነት ያሰራው የመጅልስ የዘላቂ መተዳደሪያ ደንብ ለዑለማ ምክር ቤትና ቦርድ ቢሰጠውም እስካሁን እንኳንስ ሊያጸድቁ ዞር ብለው አላዩትም። በመሆኑም የበፊቱ መተዳደሪያ ደንብ ተሽሮ አዲሱ ደግሞ ባለመጽደቁ ለ5 ወራት ያክል መጅልሱ የሚመራበት መተዳደሪያ ደንብ እንኳ አልነበረውም። በቅርቡ ደግሞ ለጊዜያዊነት ብለው ያዘጋጁት መተዳደሪያ ደንብ ይቅርታም ለጊዜያዊ ብለው ያዘጋጁት መተዳደሪያ ደንብ ከበፊቱ የህወሓት ዘመን የባሰና ዋና ዋና ስልጣንን ለዋና ጸሐፊው ሼህ ቃሲም የሚሰጥ አድርጎ ራሳቸው ሼህ ቃሲም አዘጋጅቶ ከብዙ ጭቅጭቅ በኋላ ተሻሽሎ ፍርርም ተደርጎበታል። ይህም ቢሆን እንዳሻቸው እየጣሱት ነው። መች ነው ምርጫ የሚደረገው ለሚለው ለህዝቡ ፍላጎት ምንም ምላሽ የለም። ከመነሻው እንደታዘብነው ሙፍቲና አንድነት የማይሻው የጥቂት ግለሰቦች ስብስብ በመንግስት አይዞህ ባይነት ምርጫ ለማድረግም ፈቃደኛ አይደለም። ሙስሊሙ የታሰረለት፣ የተሰደደለት፣ የሞተለት የሙስሊሙ አንድነትና የተቋም ባለቤትነት ትልም ይቅርታም የባለቤትነትን ትልም መና ለማስቀረት የሚሞክሩ አካላትን ሊታገሳቸው አይችልም። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብነው መረጃ ይሄን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ይጫኑ።